You are wisdom to me. You are the King of Kings. No like you, no like you, Holy Jesus. I'm walking like you, Jesus. Shantola Janos. Holy, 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 holy. You are mighty, Holy Jesus. The riches for this Lord Valley. The blood of Jesus is never, never, never fail. He give me new strength right now. He give me new power. ባለጠጋው አባት እግዚአብሔር ነው። ወደዚህ ዝቅ ወዳለው ሕዝብ ፊትህን መልስ። የልጅ ደም መቼም አቅም አጥቶ አያውቅም። የትኛውን ነገር መክፈት የሚችል ቁልፍ ያለው ችግርሽን የሚከፍት የኢየሱስ ደም ዛሬ ነገራቸውን ይክፈት። የተሰወረ ነገርን ይግለጥ። ይህ ደም ነገርን ይከፍተዋል። አምናለሁ። ይህ ደም ጉልበታም ነው። ከርስ ይሰብራል። ሞት አይሆንም በኢየሱስ ደም። ውድቀት አይሆንም በኢየሱስ ደም። ዛሬ ጣዖት ነገር ሁሉ ይሰብራል። በአንቺ ላይ የተመከረውን ያፈርሳል። ምቀኛ ያለውን ያፈርሳል። የጎረቤት ምቀኛን ይመታዋል፣ ይመታዋል። አሜን ያለ ሰው ሆነለት። Hey፣ ተከፈተ። የልጆች አይምሮ ሲከፈት አለው ተከፈተ። የልጆች አይምሮ ሲከፈት አለው ተከፈተ። ታላቅ investor አንቺ ነሽ። ነገ ታላቅ investor አንቺ ነሽ። ታላቅ ነቢይ አንቺ ነሽ። ታላቅ ነቢይ አንተ ነህ። በኢየሱስ ቦታ ላይ ተተክተህ አለቀም። በስሙ ቆሜያለሁ። No, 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 no። የመጀመሪያ በረከታችን ሁሌ አስቀድመን የምንሰብከው አውርተን የማንጨርሰው አዳም ያበላሸውን ስራ በአዳም ምትክ ተተኪ ሆኖ የመጣው ኢየሱስ፣ እኔና አንቺን ያሳመረው ኢየሱስ፣ የሚቀባ ኢየሱስ። አሁን እኔና እናንተ በኢየሱስ ስም ላይ ነው ያለነው። ዮሐንስ ወንጌል 15 ላይ በደንብ አንብቡ። በስሜ የሚለምን፣ በስሜ የሚጠይቅ እሱ የጠየቀውን ሁሉ አደርጋለሁ። በኢየሱስ ስም ማለት መተካት ነው። ሌላ ኢየሱስ የለም። በቃ ኢየሱስ ወንጌል እንድታገለግል፣ ወጥተህ እንድትል፣ resource እንድታስለቅቅ፣ ህዝብ እንድትባርክ፣ ለህዝብ እንድትቆረስ አንተን ተካ። ስለዚህ የእግዚአብሔር ምኞት ምንድን ነው? የእናንተ መባረክ። አሜን። እግዚአብሔር ግን ብርቱና ኃያል እንድንሆን ልጁን ሰጠን፣ ከዛ መንፈስ ቅዱስ ሰጠን። በዛ ውስጥ ስራችን እምነታችን ማሰራት የኛ ድርሻ ነው። በእግዚአብሔር በቃሉ እግዚአብሔርን መጠየቅ፣ በቃሉ መሞገት፣ በቃሉ አልነቃነቅም ማለት፣ ቃሌ የሚለኝ ነኝ ማለት እግዚአብሔር ራሱ ነው። ከሁሉ የተፈጠርኩበት ዓላማ ራእይ ምንድን ነው? ምን ነገር በዚህ ምድር ላይ እንድሰራ ነው የጠራኸኝ? እኔ ርስቴን አግኝቻለሁ። ህዝቡን ከርስቱ ጋር እንዳገናኝ ደግሞ ኪዳን በእኔ ላይ ተጭኗል። ስለዚህ ማንም ከኪዳኑ ውጭ እንዲሄድ የእግዚአብሔር፣ ከርስቱ ውጭ እንዲሄድ የእግዚአብሔር ፍቃድ አይደለም። ስለዚህ ርስታችሁን አግኝታችሁ በዛ ላይ ስታርፉ ለብዙዎች በረከት ትሆናላችሁ። ደስታና ሐሴቱም ደግሞ በጣም ኃይለኛ ነው። አሜን ነው። እዛ ቦታ ላይ shift ማድረግ ነው። ይሄኛውን ቦታ ለቀ እግዚአብሔር ወዳለ ርስት ላይ ተተኪ የሆነ መቆም ነው። ክብር ለጌታ ይሁን። ከጸጋ ስጦታ ብቻ አታገናኙ። ንግድ ሊኖር ይችላል፣ ኢንቨስትመንት ሊኖር ይችላል። አሜን። በትምህርት ደረጃ ራሱ እግዚአብሔር ያላለልህ ቦታ ላይ ከደከምክ አሰበ ጥሰህ አትወጣም፣ ጉልበትህን ትጨርሳለህ። እግዚአብሔር ያየልህ ትክክለኛ ቦታ ላይ ስትሆን ለትውልድ ምን ሆናል? ትተርፋለህ። እውነተኛ ደግ እናቶች ለልጆቻቸው በጣም ያመጣሉ፣ ያለቅሳሉ። የወደፊት career ኣቸው። በነጩ ዓለም ግን ልጁ እንደተወለደ ሁለትና ሶስተኛ ዓመት የልጁን ፍላጎት በብዙ የማይገዙት ዕቃ የለም። በብዙ ነገር ነው የሚፈልጉት። የኢንጂነር ዕቃ ይገዛሉ፣ የዶክተር ዕቃ ይገዛሉ፣ የዶክተር አሻንጉሊት ይገዛሉ። ከዛ ልጃቸው ልቡ የሚወድቅበት እግዚአብሔር ለሱ ያለው መንገድ ነው ብሎ ያችን ቦታ ልጁ ብቻ ሁሌ የሚፈልጋትን አሻንጉሊት በዛች ቦታ ኢንጂነር ከሆነ የኢንጂነር ማሽኖችን ነው የሚገጣጠመው። ስለዚህ ያ ልጅ በዛ ያሳድጉታል። ፊቴ ላይ ይሄ መጽሐፍ ታያላቸው። ይሄ መጽሐፍ 200,000 ብር በላይ ነው ያወጣነው ለህትመት። በየአንዳንድ ዓመት ልዩነት ነው የታሰረው። ተከታታይ ትምህርት ያለ ነው። በጣም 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 በሕይወታቸው even ገዝታችሁ እንኳን ለአገልጋይ ብትሰጡ፣ ለዘመን አገልጋይ ብትሰጡ፣ ጌታን ለማገልገል ልቡ እየተቀጣጠለ ላለ ሰው ብትሰጡ፣ አንብባቸው እንኳን ብትሰጡ ማንበብ ግዴታ አለባቸው። ታዲያ እግዚአብሔር ለእናንተ የሰጠውን ጸጋ ደግሞ የምትጠቀሙት የእግዚአብሔር እውቀት ውስጣችሁ ላይ በበዛ ቁጥር ነውና ገቢው ሙሉ በሙሉ የቤተ ክርስቲያን ነው። ወንጌል አገልግሎት ነው የሚያደርጉት። አሁን በሲዳማ የዛሬ 4 ዓመት 4 ወር በላይ ሆኖናል። አዲስ የእግዚአብሔር ምሪት ይዘን በወንጌል ተልኮ በመንፈስ ቅዱስ ኃይል የእግዚአብሔርን ቃል ለትውልድ ማድረስ ነው። የእግዚአብሔር ቅሬቶችን ለእግዚአብሔር መንግስት ማስነሳት ነው። ይሄ ነው። ሌላው ይሄ ቤታቸው ውስጣቸው ከእግዚአብሔር ጋር መክራቸው ለዚህ ራእይ አገልግሎት ደሞዙን መልቀቅ የሚፈልግ ሰው ጌታን ታምኖ ይልቀቅ። እግዚአብሔርን ብሎ የሚሰጥ በመቶ እጥፍ እግዚአብሔር ይባርከው። ምንድን ነው እኔና ባለቤቴ እዚህ ላይ የደረስነው? የራእይ ባለቤት ብንሆንም አደራ ከእግዚአብሔር የተቀበልነው። 4 ዓመት ይህን ቤተክርስቲያን ስናገለግል ሻሸመኔ 2 ዓመት አንድም ነገር ከቤተ ክርስቲያን ተጠቅመን አናውቅም። ቤተ ክርስቲያንም ራሷን ችላ መጋቢ ያሉትን አገልጋይ መክፈል አልቻለች። ስለዚህ የእኛ ኪስ ብቻ እግዚአብሔር በተለያየ ምንጭ ቢባርክ የቅዱሳን በረከቱ የእናንተ እንዲሆን ነው እኛ የምንፈልገው። ካልሰጣችሁ በር አይከፈትም። የእግዚአብሔርን ቤት ተሰጥታችሁ ካላገለገላችሁ እግዚአብሔር የእናንተን ነገር አንኳኳ። ስለዚህ አውቃለሁ፣ በተለያየ ቤተ እምነት ያላችሁ ሰዎች ለቤተ እምነት እንደምትሰጡ አውቃለሁ። ግን ሰፈራችሁ ላይ ለበረከት እቺ ቤተ ክርስቲያን እግዚአብሔር አስቀምጧል። እቺ ቤተ ክርስቲያን ከሌሎች በጣም ለየት የሚያደርጋት የሚፈስ ኃይለኛ የህይወት ውሃ ምንጭ በዚህ ቤተ ክርስቲያን ላይ በኪዳን እግዚአብሔር አስቀምጧል። ይሄ በረከት አውሮፓ ዘለን መጥተን ነው እኛ እዚህ የከፈትነው። ይህ በረከት ለትውልድ እንዲደርስ ቤተ ክርስቲያኗ ራሷን እንድትችል ልትረዱ ይገባል። በረከቱ ደግሞ ለእናንተ እንዲሆን ለእግዚአብሔር ለወንጌሉ ስራ አስባችሁ ይሄን አድርጉ። ክብር ለጌታ ይሁን። አሜን ነው። ይህ ጸጋ ይብዛላችሁ ለማለት ነው። ክብር ለእግዚአብሔር ይሁን። አንደኛ ነገሥት ቁጥር 19 ጆን አውጣና አንብብልኝ።
እግዚአብሔርም አለው፣ ሂድ፣ በመጣህበት መንገድ በምድረ በዳ ወደ ደማስቆ ተመለስ። ከዚያ በደረስህ ጊዜ በሶርያ ላይ ንጉሥ ይሆን ዘንድ አዛሄልን ቅባው።
አዛሄልን ቅባው።
በእስራኤል ላይ ንጉሥ ይሆን ዘንድ የናሜሲን ልጅ ኢዩን ቅባው።
አሜን።
በፋንታህም ነቢይ ይሆን ዘንድ የአቤሜሌክን ሰው የሳፋጥን ልጅ ኤልሳዕን ቅባው።
አሜን።
ከአዛሄል ሰይፍ ያመለጠውን ሁሉ ኢዩ ይገለዋል።
አሜን።
ከኢዩ ሰይፍ ያመለጠውን ሁሉ ኤልሳዕ ይገለዋል።
አሜን።
እኔም ከእስራኤል ጉልበታቸው ለበኣል ያላንበረከኩትን ሁሉ በአፋቸው ያልሳሙትን ሁሉ 7000 ሰዎች ለእኔ አስቀራለሁ።
አሜን።
ከዚያም ሄደ፣ የሳፋጥንም ልጅ ኤልሳዕን በ12 ጥማድ በሬዎች ሲያርስ እርሱም ከ12ኛው ጋር ሆኖ አገኘው።
አሜን።
ኤልያስም ወደ እርሱ አልፎ መጎናጸፊያውን ጣለበት፣ በሬዎችንም ተወ።
አሜን።
ከኤልያስም በኋላ ሮጦ አባቴንና እናቴን እስማቸው ዘንድ እባክህ ተወኝ፣ ከዚያ በኋላ እከተላለሁ አለው። እርሱም ሂድና ተመለስ፣ ምን አደርግልሃለሁ አለው።
ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። እዚህ ቦታ ላይ ሁሉን ለመዳረስ ጊዜ የለኝም። 10 ደቂቃ ላይ ሁለት የሚያስደንቁኝን ነቢያት አውራና ከኛ ሕይወት ጋር እግዚአብሔር ሊናገር ያለውን ደግሞ መንፈስ ቅዱስን እናደምጣለን ማለት ነው። እዚህ ቦታ ላይ መለኮታዊ ሽግግር ወይም ተተኪነት ብዬ ነው ርዕሱን የሰጠሁት። ይህን ተተኪነትና መለኮታዊ ሽግግርን የማየው በነቢይ ኤልያስና ኤልሳዕ መካከል ነው። በጣም የሚያስገርም፣ በጣም የሚያስደንቅ መለኮታዊ ተተኪነትን በእነዚህ ሰዎች ሕይወት ላይ እናያለን። እንደምታውቁት ኤልያስ በምድረ በዳ ላይ ያደረገው የመጨረሻ ጉዞ የመጀመሪያው ይህ ሽማግሌ ነቢይ ታማኝ ረዳት ከነበረው ከኤልሳ ጋር ባደረገው የእግር ጉዞ ነበር። ሁለቱም ጌልገላ ከተባለ ስፍራ ተነስቶ፣ ይህኛውን ጌልገላ በኢያሱ ዘመን የታወቀው ጌልገላ ሳይሆን ወደ ሴሎ በሚወስደው መንገድ በኮረብታማው ሀገር ከቤቴል በስተሰሜን 8 ማይል ርቆ የሚገኘው ጌልገላ ነው። እነርሱም ወደ ደቡብ ወደ ቤቴል ጉዟቸውን እንደጀመሩ ኤልያስ በቤቴል የነበረውን የነቢያት ትምህርት ቤት እንዲጎበኝ እግዚአብሔር ያዘዘው መሆኑን በመግለጽ ኤልሳ በዛ በጌልጌላ እንዲቆይ ይነግረዋል። ተመልከቱ፣ ሶስት ጉዞ ነው ያደረጉት። በእያንዳንዱ ጉዞ ላይ ከተማው ላይ ሲደርሱ የነቢያት ትምህርት ቤት አለ። ያ የነቢያት ትምህርት ቤት ትንቢት የሚማሩ የነቢያት ልጆች ማለት ነው። የነቢያት ልጆች ማለት ነቢይ ማለት አይደሉም። የነቢያት ልጆች ማለት በነቢይ ኤልሳ በሳሙኤልም ዘመን በእነሱ እግር ሆኖ ትንቢት ትምህርትን በነቢያት መንፈስ የሚማሩ ማለት ነው። ክብር ለጌታ ይሁን። አሜን አሜን። የነቢያት መንፈስ የምንለው ደግሞ አንድ ነገር ነው። የነቢያት መንፈስ የምንለው ከነቢዩ እግዚአብሔር የሚያፈሰው ሰዎች ትንቢታዊ መንፈስን የሚካፈሉ ማለት ነው። አሜን ነው። ነቢይ ውስጥ እግዚአብሔር ያስቀመጠው ያ የነቢያት መንፈስ በጉባኤው ላይ ተጽዕኖ ሲያደርግ ሰዎች ላይ የትንቢት መንፈስ እየወደቀ ሰዎች በዛ ትንቢት መንፈስ ውስጥ ገብተው ትንቢት ይናገራሉ። አሜን። በጣም የሚያስደንቅ ነገር አለ። ሳሙኤል፣ ዳዊት ከሳኦል ሸሽቶ ሄደ ወደ ሳሙኤል። ወደ ሳሙኤል ከሄደ በኋላ ሳሙኤል ዙሪያ ላይ የነቢያት ልጆች አሉ። እያመለኩ ባሉበት ቦታ ላይ ዘዳገም የሚባል የቦታ ስፍራ ነው። ስሙን በደንብ አላስተዋልኩም። እዛ ስፍራ ላይ እያመለኩ ሳሉ የነቢያት ልጆች ከኤልሳ ጋር ሁሉም ትንቢት እየተናገሩ አምልኮ ቀልጠዋል። እዛ አምልኮ ውስጥ ዳዊት ሲሄድ ዳዊትም ተቀላቀለና የትንቢት መንፈስ ወደቀበት። የሚገርመው ነገር በቀለጠው አምልኮ ላይ ሳኦል አንድ ነገር አደረገ። ዳዊት ካለበት ቦታ ላይ ይዘው እንዲያመጡ ሰራተኞችን ላከ። እነዚህ ሰራተኞች የሳኦል ወታደር ናቸው። የመጀመሪያው ወታደር ሲሄድ ልክ ቦታው ላይ ሲደርስ የነቢያት መንፈስ ወደቀበትና ትንቢት እየተናገረ እዛው ቀረ። ተራ ወታደር ነው። ሁለተኛውም ተላከ። ሁለተኛው እንደውም ቦታው ላይ ሳይደርስ የትንቢት መንፈስ ወድቆበት እየተነበየ ሄዶ ተቀላቀለ። ሶስተኛውም ተላከ። ሶስተኛው ተልኮ እያለ እሱም በርቀት የትንቢት መንፈስ አገኘውና ተቀላቀለ። ሳኦል ቢጠብቅ ቢጠብቅ የለም። መጨረሻ የእነሱ አምልኮ ሳኦልን ራሱ አመጣው። ዋ ዋ ዋ ዋ! ዛሬ ጠላታችሁ መጥቶ እግራችሁ ስር ይወድቃል። ጎልያድ በአንድ ጠጠር እንደወደቀ አምልካችኋል። የዘመን በረከታችሁን የያዘ እግራችሁ ላይ ይወድቃል። እየተናገርክ ነው። በረከት እየጨነገፈባችሁ እየጨነገፈባችሁ ያላችሁ ቤተሰብ ዛሬ እግዚአብሔር ያን እግራችሁ ላይ ጥሏል። እግራችሁ ላይ ጥሏል። በኢኮኖሚ፣ በተለያየ፣ በሰላም ሊያደቃችሁ ደስታችሁን ያዘ። ከቅድመ አያት ከሙታን አጽም እየተወረወረ በረከታችሁን ያዘ። አሁን በጌታ በኢየሱስ ስም ፈጠፈጠ። ጌታ ኢየሱስ እግርሽ ላይ ጣለው። አንዳንድ ሰዎች ከአያት ከቅድመ አያት ከሙስሊም ከሆነ ከሩቅ ከሩቅ ሃይማኖታቸው ሌላ ከሆኑ ከሞቱ አጽም ላይ እየመጣ ሙታንን የሚያመጣ መንፈስ ዛሬ ፈጠፈጥኩት እግራችሁ በመንፈስ ቅዱስ ኃይል ተመታ። አሜን በለ። በመንፈስ ቅዱስ ኃይል ተመታ። ከፍታህን የያዘ ተመታ። በረከትን የያዘ ተመታ። ጌታ ኢየሱስ ምስክሬ ነው። እግዚአብሔር እየተናገረ ነው። አሜን የምትሉ ሰው ነቅታችሁ አሜን በሉ። ዛሬ ዛሬ ይራገፋል፣ ይራገፋል። ዳዊት በእግዚአብሔር መለኮታዊ እይታና ፍቃድ ወዶ የተቀባ ሰው ነው። ሳውል ግን ሌሎች አጨብጭበው ያለ እግዚአብሔር ፍቃድ የሰው ግዴታ ስለመጣ የተቀባ ነው። ዛሬ ብዙ ነቢያትን ጨቅጭቆ ጨቅጭቆ ዘይት የሚያስፈስሱ ሰዎች ሕይወታቸው ላይ መከራ። ቅባት መፈለግ ዋጋ ነው። ቅባት አትፈልጉ አይደለም። መጨረሻ ላይ ሳኦል ራሱ መጣ። ሲመጣ ይላል ቦታው ከመድረሱ 200 ሜትር ርቀት ላይ ራቆቶ ልብስ መጣል እኮ ጸጋ ነው። በመንፈስ የምረዳው ሳኦል ጸጋው ቅባቱ እንደሚሄድ እዛ ቦታ ላይ ሳጠና ተረዳው በመንፈሴ። ራቁት መሆን ለእግዚአብሔር አምልኮ ችግር የለውም፣ ግን ሰው እንዴት እርቃኑን ሙሉ በሙሉ ራቁት ይሆናል? የነቢያት ልብስ ጸጋ ነው። በመንፈሳዊ ዓለም ልብስ ጸጋ ነው። ጫማ ደግሞ ወንጌል ነው። ወንጌሉ ጫማ አይደለም። እግራችን ላይ ቃሉ ታትሟል። ቃል ስላለ ቃል ባዶ እግርን አትሄድም። መቼስ በጫማ ነው የምትሄደው። ወንጌሉ በጫማ ተመሰለ እንጂ ቃሉ ያለው እግርህ ላይ ነው። አሜን አሜን። ቃሉ ያለው እግርሽ ላይ ነው። የገባችሁበት ሁሉ ቃል አውጣለሁ፣ አሁን በረከት ትሆናለህ። አንቺ በገባሽበት መንደር ሰላም ይሆናል። የተጣሉ መታረቅ ይጀምራሉ። ደስታ ደስታ ያገኛሉ። ይሄ ይሆንባችኋል በኢየሱስ፣ ይሆንባችኋል በኢየሱስ። ስለዚህ ራቁቱን እየተንከባለለ ይላል። ሳሙኤልና ዳዊት ባለበት ቦታ ላይ ሲደርስ ጳውል አይምሮ ተለውጦ ዳዊትን መፈለግ አቅቶ በትንቢት ሰክሮ መሃላቸው ላይ ራቁቱን ትንቢትን ትንቢትን ሲል ሳሙኤልና ዳዊት አይቶ ይሳቁ ይመስላል። የነቢያት መንፈስ፣ የትንቢት መንፈስ ሳኦልን 200 ሜትር ቦታው ላይ ሳይደርስ ነው ኃይል ወድቆበት እየተንከባለለ ነው እነሱ መሀል ላይ የመጣው። በሌላ አነጋገር ኪዳን አታሳድ፣ አንተ ትወድቃለህ ማለት ነው። አሜን። ኪዳን ያለውን ሰው ማሳደድ ያልተጠበቀ ቦታ ላይ መውደቅን ያመጣል። እዛ ሰው ክብር ለጌታ። ኪዳን አለ እናንተ ላይ፣ እናንተን የሚያሳድድ ሁሉ ይወድቃል። አንቺን የሚያሳድድ ይወድቃል። ዛሬ ወድቋል በኢየሱስ። አሜን በላይ ወድቋል በኢየሱስ። ጎስቋላ ሊያረግ የመጣ ወድቋል። ከርታታ ወድቋል። የጨለማ ኃይል ወድቋል በኢየሱስ። የሰይጣን የመጨረሻ ቅናትና ተንኮል ስራ የተቀቡ ሰዎችን ወደ ቅባት ወይ እግዚአብሔር በቅባት ያያቸውን ሰዎች ወደ ቅባት አንድ እንዳይደርሱ ማድረግ፣ ሁለተኛ ከተቀቡ በኋላ ኤልዛቤት የሚሏት ደሊላ የሚባሉ አሉ። አገልጋይ የሚመስሉ፣ ክርስቲያን የሚመስሉ የተቀቡትን የሚጥሉ አሉ። በአፋቸው የሚጥሉ፣ በቅናታቸው የሚጥሉ፣ መርዳት እየቻሉ ሰው ሲወድቅ የሚያዩ፣ በጸጋ በጸሎት ማዳን ሲችሉ የሚሳለቁ አሉ። እነዛ ሰዎች መጣል ነው ሰይጣን። ሰይጣን ቅባት ነው የሚፈራው። ሰይጣን የእግዚአብሔር ፍቅር ያለባቸውን ሰዎች ይፈራል። የእግዚአብሔር ፍቅር ያላቸው ሰው ቅባት አላቸው። ፍቅር ራሱ ቅባት ነው። የመጀመሪያ ቅባት የክርስቶስ ፍቅር ነው። አሜን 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 አሜን። ፍቅር ያለው ሰው፣ አጋፔ ፍቅር ያለው ሰው፣ የኢየሱስ ፍቅር ያለው ሰው ጉልበታም። የኢየሱስ ፍቅር ያለው እናቶች ጉልበታም ናቸው። አሜን አሜን። አንቺ በክርስቶስ ጉልበታም ነሽ። አዲስ ኪዳን ኢየሱስን ስታገኝ ተቀብተሃል። ውስጥ ያለውን ድምፅ ሰምተህ ውስጥ ያለውን ቅባት ኢየሱስ ክርስቶስ ሁሌ እየተማርክ፣ ሁሌ እየተማርክ፣ ሁሌ እየተማርክ፣ ሁሌ እየጸለይክ እሱ ራሱ ሰዓቱ ሲደርስ ቅባቱን አንተ ላይ ያፈሳል። ይህን ልጨርስ። ይህ የመጀመሪያው የኤልሳዕ እምነት በኤልያስ የተፈተነበት ነበር። ለምን አንተ እዚህ ቆይ እኔ ልሄድ የሚለው ማለት ነው። ስለዚህ በዚህ በጣም የሚገርመው የኤልያስ በትህትና የተሞላ አገልግሎትና ለስለስ ያለ የኤልያስ ትእዛዝ። ነቢይ የእግዚአብሔር መንፈስ የሚቆጣጠረው አካል ስለሆነ በጣም ትሁት ነው። ነቢይ ኤልያስ በጣም ትሁት ነው። በጣም የዋህ ነው። ቁጡም ነው። ለእግዚአብሔር የቀና ሰው ነው። ለእግዚአብሔር ሲቀና ጨካኝ ነው፣ ደፋር ነው፣ ወደ ኋላ አይልም። እምነት ያለው ታላቅ ሰው ነው ነቢይ ኤልያስ። የኤልሳዕ ትእዛዝ የነቢዩ ቃሎች በጣም አስገዳጅ ሳይሆኑ በጣም በፍቅር የሚማርኩና ፈቃደኝነትን የሚጠይቅ መሆናቸውን ያመለክታል። አንድ ነቢይ የነቢያን ልጆችን ሲያስተምር በፍቅር ነው የሚያስተምረው። እግዚአብሔርን እያሳየ ነው የሚያስተምረው። በዛ መንፈስ ውስጥ ከቶ ነው የሚያስተምራቸው እንጂ ውርጋጦች አያረጋቸውም። ፍቅሩ ይማርካል። ትህትናው በጣም ይማርካል። He's very humble። በጣም ካሉ ነቢያት ብሉይ ኪዳን ላይ በጣም የእምነት ሰው ነቢይ ኤልያስ ነው። እምነቱ የሚያስደንቅ እምነት ያለው ታላቅ የእግዚአብሔር ሰው ነው። ይህ ሙሉ በሙሉ የመለኮታዊ አምላክነትን የእግዚአብሔር ባህሪ የለበሰ ሰው እንደሆነ ያመለክታል። እዚህ ላይ ኤልያስ ትእዛዙ የሰጠበት ምክንያት በግልጽ አልተጠቀሰም። ኤልያስ ያለ ጥርጥር እግዚአብሔር እሱ ወደ ራሱ የሚወስድበት ቀን እንደደረሰ ከቁጥር 1 እስከ 10 ማየት እንችላለን። በተነበበው ንባብ ላይ ስራውን ለሌሎች በተለየ ለኤልሳ ተተኪነትን እንዲሰጥ ቅድም በተነበበው ምዕራፍ ላይ አይተናል። ለሌሎችም ጭምር ኤልያስ ገና ለእግዚአብሔር የሚፈጽመው ስራ አለ። ያም ስራ ሶስት አይነት ነው። ኤልያስ በኤልዛቤት ፈርቶ ደንግጦ ሳለ እግዚአብሔር እኔ ውሰደኝ፣ ኤልዛቤት ምን አድርጋለች አለ፣ ነቢያቶችን አስጨርሳለች። ከነቢያት ወገን የቀረሁት እኔ ብቻ ነኝ፣ እኔም መሞት እፈልጋለሁ፣ ውሰደኝ ብሎ የሆነ ቀርቂታ ግራር ስር ተደብቆ ሳለ እግዚአብሔር አገኘው። በዚህ ፍርሃት ውስጥ ሆኖ ሳለ ነው እግዚአብሔር ኤልያስ ጋር የመጣው። የሚገርመው እምነት የነበረው ሰው ፈርቶ፣ አንዳንድ ጊዜ ወጀብ ሲመጣ ነቢያትም ይፈራሉ። አሜን። ነቢይክ ሊነጠቅ ነው ሲሉ ጸጥ በሉ፣ ኢያሪኮ ላይ ጸጥ በሉ፣ ቤቴል ላይ ጸጥ በሉ፣ ዮርዳኖስ ሲደርስ ጸጥ በሉ። ዮርዳኖስ ተከፈለ፣ ሄዱ ሁለቱም ተሻግረው። ስለዚህ አሁን እኔ ልነጠቅ ነው፣ የእግዚአብሔር ሰረገላ መጥቶ ይወስዱኛል፣ ምን እንዳደርግልህ ነው የምትፈልገው አለው። ይህ ሰውዬ ነገሮችን observe አድርጓል። በሱ ተተኪ እንደሆነ እግዚአብሔር ተናግሮ በአንተ ተተኪነት ኤልሳን ቀባ ብሎታል። የኤልያስ ተተኪ ሆኖ ቀብቷል። ከኤልያስ ጋር ቆይቶ እምነት ተላልፏል፣ ጸጋ ተላልፏል፣ እግር አጥቧል። እንደ ኢየሱስ እግር ባያጥብ ፎጣ ያቀርብ ነበር። አይጻፍ እንጂ እግር ድረስ አጥቧል። መጨረሻ ላይ ቅባቱን ስቦ ያመጣው የኤልሳ እምነት ነው። አሁን አለው ምን ትፈልጋለህ? አንድ ጥያቄ ጠይቀኝ፣ ሰዓቴ ደርሷል ሲለው፣ አይ የመጨረሻ ጥያቄ እንደዚህ ነው፣ አንተ ላይ ያለው ቅባት ሁለት እጥፍ ነው። በል ይሄ የሚሆነው አንተ እኔ ስነጠቅ በዓይን ካየ ይሄ ሁለት እጥፍ አንተ ላይ ይሆናል፣ ካላየ ግን አታገኝም አለው። መጀመሪያው ሰውዬ በእምነት ስራ ጨርሷል። ስራዬ በእምነት ተሰርቷል በል እስኪ። በእምነት ነገሬን ይዣለሁ በል እስኪ። አየ፣ ሁለት እጥፍ ቅባት አረፈበት። መጎናጸፊያውን ሲመጣ ዮርዳኖስ ተካፈለ። እነዛ እሱ ላይ ሲፎክሩ ሲናገሩ የነበሩት የነቢያት ልጆች የእሱ ክብር እሱ ላይ ወድቋል ብለው ሰገዱለት ይላል። መጨረሻ የሆነ ግን የሚያስደንቅ ዛሬ የመጣልን መልእክት የተሰወረው ኤልያስ የተገለጠው ኤልሳ፣ የተገለጠው ኤልሳ ለችግራቸው ለመፍትያቸው የተገለጠው ኤልሳ ፊት ለፊታቸው ላይ ቁጭ ብሎ የነቢያት ልጅ ግን የተሰወረውን ኤልያስ፣ እግዚአብሔር የወሰደውን ኤልያስ ፍለጋ ጀመሩ። ዛሬ የተገለጠው ቅባትሽ ይወጣል። የተሸፈነው ነገር ይወጣል። የተሸፈነው ነገር ይወጣል። ስለዚህ አሁን አንዳንድ ጊዜ እኔ ተገልጫለሁ፣ እግዚአብሔር ገልጦኛል። የተገለጠውን ሰው ነው መፈለግ ያለባቸው። ተሰውረው ተቀምጠው ሊሆን ይችላል። እግዚአብሔር በጊዜው የገለጣቸውን ሰዎች አገልግሎታቸውን በፍሬ ያያችሁ፣ በእምነት ያያችሁ ሰዎች ላይ እይታችሁን አይናችሁን አድርጉ። አሜን። ስለዚህ የተገለጠውን ኢየሱስ እንደምትፈልጉ በኢየሱስ ደግሞ አሁን የተገለጡትን እግዚአብሔር exist ያደረጋቸውን ሰዎች ተጠቀሙባቸው። አሜን። ስለዚህ የተገለጠውን ፈልጉ። ተተኪው እሱ ነው። በክርስቶስ ተገልጠሻል። በክርስቶስ ስም ተተኪ ሆነሻል። ስለዚህ ቅባት ያለው አንቺ ጋር ነው። ቅባት ያለው አንተ ጋር ነው። እግዚአብሔር እጅ የሚሰራው በአንተ ነው። በሞቱት አይሰራም። አሁን ኤልያስ የለም፣ ኤልሳ የለም፣ ጴጥሮስ የለም፣ ዳዊት የለም፣ ዲቦራ የለችም፣ እና አስቴር የለም። እና አስቴር እናንተ ናችሁ፣ ዲቦራ እናንተ ናችሁ። አሜን። ለእግዚአብሔር የተገለጣችሁ እናንተ ናችሁ። ስለዚህ ተተኪውን ቦታ ይዛችሁ የእግዚአብሔርን አምልኮ የእግዚአብሔርን ስራ ልትሰሩ ተተኪነትን ሚና ተቀበሉ በኢየሱስ። ስለዚህ ተተኪነት ከሁሉ በላይ የሚፈልገው አንድ ነገር ነው፣ እምነት ነው። በጌታ በኢየሱስ